ሰላም ጤና ይስጥልኝ የፍሪ ፕሬስ ቻናል ተመልካቾቻችን፣ እንደምናላችሁ። አጠር ላለ ቆይታ በወለጋ ስላለው ወቅታዊ ሁኔታ ቆይታ ላደርግ ከአንድ የወለጋ ነዋሪ ጋር መጥቻለሁ። ስሙን ለደህንነቱ ስል አልጠቅስም። ሰሞኑን ከወለጋ የተለያዩ ዜናዎች እየሰማን እንገኛለን። በተለይም የአማራ ተወላጆች የኦሮሞ ተወላጆችን ጥቃት እያደረሱ ነው የሚል ከውስጥም ከሀገር ውጭም የተለያዩ ዜናዎች እየወጡ ይገኛሉ። መሬት ላይ ያለው እውነት ምንድን ነው? እውነት የአማራ ሕዝብ ሌላውን እያፈናቀለ ነው ወይስ ራሱ ጥቃት እየደረሰበት ከጥቃቱ በተጨማሪ እንደ አጥቂ እየተቆጠረ ነው የሚለውን እንሰማለን። ተከታተሉን። በድጋሚ በአክብሮት ጋብዛችኋለሁ። በጣም አመሰግናለሁ ፈቃደኛ ስለሆንክ። በወለጋ ያለው ሁኔታ ምን እንደሚመስል ለተመልካቾች ግለጽልን።
እሺ፣ አመሰግናለሁ እኔም እድሉ ስለተሰጠኝ። ትንሽ በወለጋ ያለው እንትን ያው ከመጀመሪያ ሲጀመር ጀምሮ ያው ሴራ የተጎነጎነበት የአማራ ብሔር ጭፍጨፋ ላይ ነው እየተፈጸመ ያለው የሚገኘው። ትንሽ ያስቸገረና ውስብስብ ያለ ነገሮች ናቸው ያሉት ማለት ነው በወለጋ። ምክንያቱም ደግሞ እንደዚህ ያደረገው ምንድን ነው? ያው ሴራው የሚሰራው በመንግስት ነኝ ባዩ አማካኝነት ስለሆነ ትንሽ ሴራውን ወሰብሰብ ያለ ያደርገዋል። ከመጀመሪያ ጀምሮ target አድርገው በመንግስት በተቀረጸ ድርጊት አማራን እየጨፈጨፉ እያሳደዱ ይገኛሉ። ያው እንግዲህ ከጀመረ 4-5 ዓመትን እያስቆጠረ ነው። በዚህ በሚያስቆጥርበት ሰዓት ደግሞ የተለያዩ ስም እየተሰጣቸው አሉ ማለት ነው። እንግዲህ እዛ ላይ ያው ብዙም ጊዜ በወለጋ ህዝቦች በየተለያዩ አካባቢ ይነደወል መልእክቱ ይተላለፋል። ነገር ግን ያው ሰሚ ብዙ የለም። አሁንም ያው ነው እየቀጠለ ያለው ማለት ነው። እንግዲህ ሰሞኑን ያው የ2 የ4 የ5 ዓመቱን የተፈጠረውን ብናይ መጀመሪያ ንጹሐን ማህበረሰብ ሄደው ይጨፈጭፋሉ፣ ንብረት ይወስዳሉ፣ ከብቶቻቸውን ይዘርፋሉ፣ ቤት ያቃጥላሉ። ይህን የሚያደርጉት ደግሞ አሁን ሪጴ ሎላ ሚሊሻና ልዩ ኃይል ተብለው በአካባቢው ተደራጅተው የተቀመጡ የመንግስት አካሎች ናቸው። ከዛም በኋላ እዛ አካባቢ የተቀመጠው ራሱን የሚከላከል ሚሊሾች፣ አንዳንድ ሚሊሾች ታጥቀው ያሉ ሚሊሾች እነዛን ከብቶች አናስወስድም ብለው አጸፋ ሲመልሱ የሚመጣባቸው ደግሞ የመከላከያ አጸፋ ነው ማለት ነው። እና ባለፈውም በደንጎሮ አካባቢ ላይ የተደረገው እንደዚህ ነው። ከ700 በላይ ከብቶችንና ሌሎች ሌሎች ንብረቶችን ከዘረፉ በኋላ ዘርፈው ወስደው ምንድን ያደረጓቸው በመኪና ጭነው ወደ ቱሉ ጋና ወስደው ከዛም በኋላ ምን ብለው ፖለቲካ ይሰራሉ? ጽንፈኛ የዘረፋቸውን ከብቶች አስመለስን ብለው በፖለቲካ ላይ ሲሰሩ አየናቸው። ግን በገሀድ ደግሞ እየተሰራ ያለው ምንድን ነው? ከአማራው ማህበረሰብ የተዘረፈ ንብረት ነው። ያንን ለማስመለስ የአካባቢው ህዝብና ሚሊሻ ነው ብሎ ባዩ ከሄደ አጸፋ የሚሰጠው በመከላከያ ነው ማለት ነው። መከላከያዎች ሄደው ይጨፈጭፋሉ፣ ንጹሐን ይገላሉ፣ ብዙ ነገር ያደርጋሉ። በተመሳሳይ በሀሮም በኪረሙ ወረዳ ለምሳሌ ሆሮ ጉዱሩ ወለጋ እና ምስራቅ ወለጋ ዞን ነው ይሄ የተካሄደ ያለውና ኪረሙ ወረዳ በምስራቅ ወለጋ ዞን የምትገኝ ናት። በነቀምትና ከተማ ነው ዞኑ። እዛ አካባቢም በተመሳሳይ እንደዚህ ከብቶቻቸውን ዘረፉ። ሲዘርፉ ደግሞ ምንድን ነው ሪጴ ሎላ ልዩ ኃይልና ሚሊሻ ተጣምሮ ነው ከብቶችን የዘረፈው። ከዛም በኋላ እናስመልሳለን ብለው እንዳይነሱ መጀመሪያ መከላከል እናደርጋለን ብለው መከላከያው ራሱ ነው እርምጃ ወሰደው ማለት ነው። ከዛ አጸፋ አስመልሱ ግን ምንድነው የሚያደርጉት? ጽንፈኛ ተደራጅቶ እንዲህ አድርጎ ጨፈጨፈ፣ እንደዚህ አደረገ ብለው ፕሮፓጋንዳ የሚሰሩት እነሱ ናቸው። አንድም ንጹሐን ግን አይገሉም። እነዛም መጥቶ ሊያጠቃቸው ያለውን ኃይል ነበረው እነዛ ሚሊሾች የተደራጁትን ለመከላከል የሚሞክሩ። ነገር ግን ፖለቲካው ተቀይሮ እንደገና ሌላ ስም ይሰጠውና አጥፊው እያለ የጠፋበት የተበደለ ሰው አጥፊ እንደሆነ ተደርጎ እየተሰራ ነው ያለው። ይህን ደግሞ ምንድን ነው የሚያደርጉት? ወደፊትም ሲጨፈጭፉና ሲያፈናቅሉ ህዝቡን ሲያሰቃዩ በሚዲያ ሽፋን እያደረጉ ለመስራት የሰሩት ስራ ነው እና በጣም ከበድ ያለ ነው በዛ አካባቢ ያለው ማለት ነው። ስለዚህ መንግስት ይደርሳል አይባል ያው ሴራው ያለው ከመንግስት ስለሆነ ያው ለብዙ ዓመት ከገበያም ከተለያዩ ነገሮች ታቅበው ጫካ እንዲኖሩ ተፈርዶባቸው በተለያየ ስቃይ እያሳለፉ ነው ያሉት። ሌላው ሌላው ቀርቶ እንኳን ዝም ብለው እንኳን እንዳይኖሩ እየተጨፈጨፉም ፖለቲካ በራሳቸው ላይ እየተሰራባቸው ነው ያለው። እነሱ ዘርፈዋቸው ሲዘርፉ ቀማናቸው የሚል ፖለቲካ ይሰራል። ብዙ ነገር ነው ያለው። Even አሁን 3 ቀን አልሞላውም ምስራቅ ወለጋ ዞን ኪረሙ ወረዳ አሁን ከ3 ቀን በፊት እንደዛው የተመሳሳይ ድርጊት ፈጽመው ራሳቸውን ሲከላከሉም ሲሞቱም የነበሩ ነበሩና ምንድን ያደረጉት? ንጹሐኖች ከቤት ሲወጡ ምንም ያላደረጉ ንጹሐኖችን ረሽነዋል። መከላከያ ተብዬው ማለት ነው። ከእነሱም እንኳን ዳውድ መሐመድ ይባላል ልጁ የአንድ 35 እስከ 37 አካባቢ እድሜ አካባቢ ያለ ልጅ ነው። ገና ጎልማሳ።
እሱን ጨምሮ የተወሰኑ ሰዎች ጉዳት ደርሶባቸዋል። እሱ ያው ሙቷል ማለት ነው። እና በጣም አስቸጋሪ ነው ያለው። እና ምናልባት መንግስት ተብዬው እንኳ ይህን እንዲያስተካክለው ያው ወደፊትም አይችልም፣ ያው ራሱ ስላለበት። ግን አማራ ወዳዱና የአማራን መጨቆን፣ የአማራን መጨፍጨፍ፣ መፈናቀል የሚመለከተው ሁሉ ይህንን ሰምቶ ከዚህ ከአሉባልታ ፕሮፓጋንዳ እንዲመልስልን፣ ያንን ደግሞ አጸፋ እንዲያደርግልን ቢያንስ በፕሮፓጋንዳ በኩል ጥሪዬን ለማስተላለፍ እወዳለሁ። እና በወለጋ በኩል ያለው በሁለቱም ዞኖች፣ በሆሮ ጉዱሩ ወለጋ ዞን እና በምስራቅ ወለጋ ዞን ያሉ ነባራዊ ሁኔታዎች በጣም ለአማራ አስቸጋሪ ናቸው። አይወጣም፣ አስቸጋሪ ነው። እዛው ላይ አይቀመጥም፣ አስቸጋሪ የሆነበት ሁኔታ ነው ያለው ማለት ነው።
ከዚህ ጋር ተያይዞ እንግዲህ ብዙ ዜናዎች ጋር እንግዲህ እንደነገርከኝ የሚጠቃው የአማራ ተወላጅ ነው። አሁን አሁን ግን የምናያቸው ዜናዎች በውጭ ሀገር ያሉ ጸሐፊዎች እንኳን እየጻፏቸው ያሉ የሚጠቃው የኦሮሞ ተወላጅ ነውና መንግስት ራሱ ያደራጀው የአማራ ታጣቂ አለ የሚሉ አለ። እውነት የሚጠቃው የኦሮሞ ተወላጅ ነው? መንግስትስ አደራጅቶ የኦሮሞን ተወላጅ እንዲጠቃ የሚያደርገው ስራ አለ?
እንግዲህ እኛ እንደምንሰማውም እንደምናየውም ሁሉም ነገር የሚጨፈጨፈውም የሚፈናቀለውም የሚዘረፈውም አማራው ነው። አሁን ለምሳሌ እስካሁን ድረስ አሁን በመረጃ የተደገፈ ይህንን ተደረገ ተብሎ የወጣ ነገር አላሳዩም። Even ያው እንግዲህ የፕሮፓጋንዳውን ሁኔታ እንደምታየው ሴራ የተሸረበበት ስለሆነ ያን አያወጡም። ዝም ብሎ ግን በሚዲያ ሽፋን ብቻ ያችን የሚሰሯትን ጭፍጨፋና የሚሰሯትን እንትን ለማስተባበል ብቻ የሰሯት ነው እንጂ የሚጨቁነውም የሚጨፈጨፈውም አማራው ነው። ምክንያቱም ምንም የሚደርስለት የለም። ወደ ማንኛውም መንግስት አይጮህም፣ ወደ ማንኛውም መንቀሳቀሻም የለውም። ነገር ግን በተለያየ እኔም እንደምሰማው በጣም የማዝንበት ነገር ራሱ ይጨፈጨፋል፣ ራሱ እንደገና ደግሞ ሌላ ሚዲያ ይሰራበታል። እንደዚህ አደረጉ፣ እንደዚህ አደረጉ፣ እንደዚህ አደረጉ ተብሎ ማለት ነው። እና even አሁን ሰሞኑን እንኳን በሚዲያው ላይ አይተሽው ከሆነ በመኪና እንኳን ተጭነው ሲሄዱ በቁጥር እንኳን የተደገፉ ንብረቶች ተዘርፈው፣ አማራው ተዘርፎ ሂዶ እዛ ላይ ግን እንዲህ ከጽንፈኛው አስመለስን የሚል እንኳን ያየሁበት ነው። እና አንድም ቢሆን ሁለትም እየተጨፈጨፈ ያለው አማራው ነው እንጂ በዛኛው በኩል የተጠቃ አንድም አላየሁም ማለት ነው። እኔ በእኔ በኩል ማለት ነው። አንዳንድ ጊዜ ያው ሚሊሾች ሆነው ያው ራሳቸው ላያቸው ላይ ሲወድቁ የሚወድቅባቸውን አካል ለመከላከል ይሞክራሉ። ግን ከአቅማቸው ውስንነት የተነሳ ያንንም ዳር አይወጡም። ያው ተመተው ተጎድተው እንትን ይላሉ። የቻለም እዛው ይቀመጣል፣ ያልቻለም ያው እየተፈናቀለ ከ5 ዓመት ጀምሮ እስካሁን እንግዲህ አማራ ክልል መፈናቀሉና መሄዱን አላቆምም። አሁን በዚህ ጊዜም ትንሽ የ2 ወር የ1 ወር ውስጥ ውሃ ስለሞላ እንጂ ይኸው ከ5 ዓመት ሙሉ ያው የሚወጣው እየወጣ፣ የሚያልቀው እያለቀ፣ የሚቃጠለው እየተቃጠለበት ንብረቱ ያለው እዛ አማራው ነው እንጂ በየትኛው አቅሙና በየትኛው እንትኑ ነው ያንን ማድረግ የሚችለው? አንደኛ ይህን ማድረግ እንደው ይችላል የምንልበት አቋም እንኳን የያዘበት ደረጃ ላይ አይደለም አማራ ያለው። አንደኛ ምንድን ነው፣ በመንግስት የታገዘ አንድም ነገር የለውም። ሁለተኛ የአካባቢው አስተዳደርም ሆነ የአካባቢው ማህበረሰብ አብዛኛውን የያዘው የኦሮሞ ማህበረሰብ ነው። ስለዚህ በምንም ተአምር እግዚአብሔር እናንተን አያገኝም። ያንን የሚያደርግበት አቅሙም ላይ ደረጃ ላይ አይደለም። ሲቀጥል አብረው ሲኖሩ ደህና ናቸው። በእርግጥ እኔ ማንኛውንም ማህበረሰብ ለመስደብም ወይም ደግሞ በሚዲያ እንትን ማስተላለፍ አልፈልግም። ይሄ ሁሉ የሚያደርጉት አብረው የሚኖሩት ማህበረሰቦች ሳይሆኑ ከዛ ውስጥ ተልእኮ የተሰጣቸውና የመንግስት አካሎች ናቸው ይህንን ጥቃት የሚፈጽሙት። በተለይ በተለይ በመንግስት በኩል ያሉት ቅድም እንደነገርኩሽ የተለያየ ስም የተሰጣቸው የመንግስት ኃይሎች አሉ። ያው በኦሮሞ ስም ተደራጁ ማለት ነው። እና መከላከያውን ጨምሮ እነሱ ናቸው ይህንን የሚፈጽሙት። ግን ይህንን ፈጽመው ያንን ድርጊት ማድረጋቸውን ለማስተባበል የሚሄዱበት ሂደት ነው እንጂ በትክክለኛው እየተጠቃ ያለው እየተጨቆነ ያለው አማራው ነው። ምንም አይነት ድጋፍና አግዣኝ የሌለው፣ ተፈናቅሎ እንኳን እዛ አካባቢ ውሃ አስቸግሮት መውጫ ያጣው እንኳን እርዳታ ያገኝ፣ ማብሪያት ያገኝ፣ ገባ ያገኝ የተሰቃየበት ለስንት ዓመት ሁሉ የተሰቃየበት ያለውበት ሁኔታ ነው ያለው። ነገር ግን በጸጥታ በኩል ያው ለእነሱ እንዲመቻቸው ያችን እነሱ የሚፈጽሟትን ድርጊት አጸፋ ለማድረግ በሚመስል መልኩ ፕሮፓጋንዳ ላይ ግን ብዙ ነገሮችን እየተሰራ ነው ያለው። እውነታው ሲታይ ግን እንደዛ አይደለም።
በጣም አመሰግናለሁ ስለሰጠኸኝ መረጃ።
እኔም አመሰግናለሁ። ችግር የለውም። እና በዚህም ጨምሬ እንደው ምናልባት ጨምር አድርጌ እንትን የምላት ከወለጋው በተጨማሪ ከወለጋ ተፈናቅለው በመጠለያ አሉ ማህበረሰቦች ላይ ብዙ ጉዳቶች እየደረሱ ነው። ይሄን የምታስተላልፍልኝ በተለያዩ አካባቢ ለምሳሌ ባለፈው በአሃዝ እንኳን በቁጥር እየተጠቀሱ ያሉ ወደ 1 ሚሊዮን የተጠጉ ከወለጋ ተፈናቃዮች አሉ ተብሎ በሚዲያ እንኳን ሲነገር ቆይቷል። ግን በየቦታው እየደረሰባቸው ያለው ስቃይ በጣም ከባድ ነው። እኔ በአካልም በዛው ተዘዋውሬ ስላየሁኝ አሁን ለምሳሌ ሀይቅ፣ ጃራ፣ ጃሪ፣ ገራዶ፣ ደጋን በተለያዩ መጠለያ ደብረ ብርሃን ያሉ አሉ። ቢያንስ ወደ አራት ወደ ሶስት አካባቢ ያሉትን እንኳን በአካል ሄጄ አይቻለሁ። እዛ ያለው እንኳን እንትን የመንግስት ነኝ ባዩ ምንድን ነው የሚያደርጋቸው? ያሉበትን እንትን መኖሪያቸውን እያፈረሱ እነሱ ትለቃላችሁ እያሉ እያስጨነቁ እስከ በራቸው ድረስ እየዘጉ ቤት እየሰሩበት ነገ ዛሬ ትለቃላችሁ እየተባሉ እየተጨነቁ ያሉበት ሁኔታ ነው ያለው። ይህን ደግሞ አስፈላጊ ከሆነ እስከ በራቸው ድረስ የመኪና አሸዋ አምጥተው ደፍተውበት መውጫ መግቢያ እንኳ አሳጧቸው ሁላ ደረጃ አለ። እርዳታ በሰዓት በየጊዜው በየወሩ አይደርሳቸውም። ከ6 ወር አንዴ፣ ከ5 ወር አንዴ ነው የሚደርሳቸው። እዛ ያሉትም በጣም በጣም ትልቅ ስቃይ ነው ያሉትና ምናልባት መረጃ አስፈላጊ ከሆነ ከነ መረጃው እንዴት እንዴት አድርገው ቤታቸውን እንትን እያደረጉ መውጫ መግቢያ እንዳሳጧቸው ሁሉ ከነ መረጃው አለ። አስፈላጊ ከሆነ በውስጥ ልክልሻለሁ። ለእነሱም ድምፅ ሆኑን የሚሉበት ደረጃ ላይ ነው ያሉት። ይህንን በዛው እንድታስተላልፍልኝ ነው። ሁለቱም ከወለጋም ውስጥ ያሉት ከወለጋም ተፈናቅለው የመጡት ያሉበት ሁኔታ በጣም አስቸጋሪ ነው። ስለዚህ ለሚመለከተው አካል ሁላ ይህን እንድታደርሽልን መልዕክት አስተላልፋለሁ።
እሺ፣ በጣም አመሰግናለሁ። በውስጥ ትልክልኛለህ፣ መልእክቱንም አደርሳለሁ፣ ድምጽ እንዲሆኑም ለሌሎች ሚዲያዎች አስተላልፋለሁ። በጣም አመሰግናለሁ። ተመልካቾቻችን ያደረግነው ቆይታ ይህን ይመስላል። ስለተመለከታችሁን ከልብ እናመሰግናለን። መልካም ሞላ ነበርኩ። ጤና ይስጥልኝ።